4 አስርት ዓመታትን የተሻገረ የአትሌቲክስ ሕይወት በሩቁ ትላንት የነበረ ዛሬም የቀጠለ፣ ብደርስበት ብለው እንዳይመኙት የጎላ ትዝታ በሌለበት፣ እነርሱም ብሆን ብለው የሚመኟቸው የትላንት ኮከቦች ባልነበሩበት ያልተለመደ ርቀት የራሱን ትላንት ያበጀ፣ በኢትዮጵያ አትሌቲክስ ታሪክ የአጭር ርቀት ውድድሮች የእነማን ነበሩ ወጎች የሚነገር ጉልህ ድርሻ ያለው፣ ዛሬም የታዳጊዎቹን ነገ ለማበጀት እየባተለ ያለ የስፖርት ሰው።
በ1975 አፋበት የሚባል ከተማ ላይ ያው የጦር ክፍሌን ወክዬ እዛ ላይ ለመጀመሪያ ጊዜ አትሌቲክስን የጀመርኩት። ከዛ በኋላ ያው ከአገር ከመጠበቁ ጎን ለጎን ስፖርቱን እንሰራለን። እንግዲህ በ1976 እንደገና እድል አግኝቼ መንጥርዝ በሚባል ከረን ላይ ተወዳድሬ ለመጀመሪያ ጊዜ 3 የወርቅ ሜዳሊያ ያገኘሁበት በ100፣ በ200 እና በዱላ ቅብብል በ1976 ጥር 5 3 የወርቅ ሜዳሊያ ያገኘሁበት ነው። በዛው አመት ሰሜን እዝ በመላው ሰራዊት በሁለተኛው አብዮታዊ ሰራዊት የሚደረገውን የስፖርት ውድድር ላይ መንጥርዝን በመወከል የመጀመሪያው ተመራጭ ሆኜ አስመራ ከተማ ገባው። አስመራ ላይም ተወዳድሬ 1 ብር 1 ነሐስ አገኘሁ። ከዛ ኤርትራ ክፍለ ሀገርን ወክዬ አዲስ አበባ መጣሁ። በዛም ውድድር 1 ብር አገኘሁ። እዚህ አዲስ አበባ ስቴዲየም ላይ ነው ውድድሩ የተደረገው። ከዛ በኋላ ወደ ብሔራዊ ቡድን ተቀላቀልኩኝ። መላው አፍሪካ ተካፍዬ ዲፕሎማ አግኝቻለሁኝ። ምስራቅ ጀርመን ሄደን እዛ ላይ ደግሞ ከ17 ሀገሮች 2 ወርቅ በ100፣ በ200 እና በዱላ ቅብብል የብር ሜዳሊያ አግኝቻለሁኝ። እንግዲህ እንደዚህ እንደዚህ እያለ ይሄዳል እና ሪከርዱ እስከ 12 ዓመት የኔ ነበር የ100 ሜትር 10:03። የሮጥንበት ትራክ ደግሞ አሸዋ ነበር በዛን ሰዓት እና ለ12 ዓመት ሳይሰበር የቆየ ሪከርድ ነበረኝ።
እዚህ ፕሮጀክት የሰራሁት 3 አመት ነው። 3 አመት ሞልቶኛል። አሁን ብዙ ነገሮች አግኝቼበታለሁ። በዚህ አጋጣሚ coach ንም አመሰግናለሁ።
ወጣ ያሉ ተግባሮች እንዳለምድ አድርጎኛል። ያው እዚህ በራስ መተማመኔ በአብዛኛው ራሴን እንዳይ እና በቃ ያንን ነገር ጎበዝ አድርጎልኛል።
ከዛ በፊት የነበረኝ ነገር ምንም normal የሚባል አይነት ነው። ምንም እንትን አልልም። እንደ ማንኛውም ሰው ሰፈር ለሰፈር ነበር ምውለው።
ከነበረኝ እንደዚሁ ተሰጥኦ ከሱ በላይ አትርፌበታለሁ እዚህ team ውስጥ።
የተሻለ የ1500 ሯጭ ብሆን ደስ ይለኛል።
እንደነ ኃይሌ እንደነ ደራርቱ ትልቅ ቦታ ደረጃ መድረስ እፈልጋለሁ።
ላይ ኦሎምፒክ ድረስ ከዛም በላይ ካለው እዛ ድረስ ሄጄ ምርጥ ተብዬ ደግሞ ከነዛ ውስጥ መጠቀስን ነው የምፈልገው።
የትላንቱ የአጭር ርቀት ኮከብ አትሌት ዛሬ አሰልጣኝ ሲሆኑ እነዚህን መሳይ ታዳጊዎች እያሰለጠኑ 16 ዓመታት አልፏል። የእነዚህ ታዳጊዎች የብሆን ምኞት ይሳካ ዘንድ ያለመታከት ተጉዘዋል።
እንግዲህ ወደ ስልጠና የገባሁት የጅቡቲ አትሌት ጓደኛ የነበረ ያህያ አደም የሚባል እና ያው በቋንቋ ስለምንግባባ እዚህ መጥቶ training ሲሰራ ከፓሪስ ልጆች ያያል ጠቅላላ ጫካ ውስጥ ሲሮጡ። አሁን ተገናኝተን ቁርስ ምናምን እየበላን ለምንድን ነው አንተ ሰርተፊኬቱ አለ ግን አታሰለጥንም? ለምንድን ነው እነኚህ ልጆች እኔ ሁሉ ነገር ልክፈልና ክለብ ይመስረት፣ ክለብ መስረት አንተ ብትይዛቸው እኮ እነኚህ ልጆች ብዙ እድል ያገኛሉ፣ ክለብ የመግባትም ወደ ውጭ የመሄድ እድል ያገኛሉ አለ። ተስማምተን የሚከፈለውን ከፍሎልኝ ለመጀመሪያ ጊዜ በ2000 ዓመተ ምህረት ካራማራ አትሌቲክስ ክለብ ተመሰረተ። እንግዲህ ይህ ክለብ በመኖሩ እነኚህ ታዳጊዎች ሊገኙ የቻሉት እና ክለብ ላይ እየሰራሁኝ አራዳ ክፍለ ከተማ ማስታወቂያ ያወጣል ለፕሮጀክት አሰልጣኞች ብሎ ማስታወቂያ ሲያወጣ ሄድኩኝ። ያንን አሟልቼ የአራዳ ክፍለ ከተማ የፕሮጀክት አሰልጣኝ ሆኜ ከ2001 ጀምሮ በስሬ ብዙ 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 አትሌቶች አልፈዋል። እና አክሱማዊት አምባዬ እና አይቸው እነ ዳኛቸው ይሄ ሁሉ በዚህ ፕሮጀክት ስር ያለፉ ናቸው። ከፍ ስንል ደግሞ ወደ መከላከያ፣ ወደ መብራት ኃይል፣ ባንክም፣ ፌዴራል ፖሊስም፣ ፌዴራል አዲስ አበባ ፖሊስም ከኔ አትሌት ያልወሰደ የለም።
ከዚህ በፊት የአትሌቲክስ ልምድ አልነበረኝም። እዚህ ከገባሁ በኋላ በልምምድ ነው ያገኘሁት። ሰፈር ሰራ ነበረና እዛ ነበረ የሰፈር ሰዎችም አባቴም ያበረታታኝ ነበረ።
በዛ ምክንያት ወደ አትሌቲክስ training ገባው። በዛም በምንሰራበት ሰዓት ብዙ ልምዶችን አጋርተናል። Coach ም በጣም የታወቀ ሰው ነው። እሱም በሚያጋራ ልምዶች በጣም ብዙ ነገሮችን ለውጠናል። ጸባያችንን ለውጠናል። በትምህርታችንም ደግሞ ጎበዝ ተማሪ እንድንሆን ረድቶናል።
ከእሳቸው በጣም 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 ብዙ ነገር አግኝቻለሁ። ከእሳቸው በጣም ብዙ ትምህርትንም ወስጃለሁ። እኔ እዚህ ቦታ እንድገኝና እዚህ ቦታ ላይ ውጤት እንዳመጣ ይህን ፕሮጀክትም ደግሞ እንደዚህ እንዲሆን ያደረጉት እሳቸው ናቸውና በዚሁ አጋጣሚም ደግሞ እንደዚሁ ላመሰግናቸው እወዳለሁ። እሳቸው ለእኛ በጣም በጣም ከምልህ በላይ ብዙ ዋጋ ከፍለውብናል። በፈቃደኝነት ነው የሚያሰለጥኑን፣ ያለምንም ክፍያ ነው እኛን እዚህ ጋር እየመጡ የሚያሰለጥኑን። በጣም ብዙ ነገር ብቻ ለእኛ እንደ አባታችን ነው፣ ሁሉን ነገር ነው እሱ እንትን ጊዜውን መስዋዕት አድርጎ ነው እዚህ ጋር መጥቶ የሚያሰለጥነን። በዚህ በጠራራ ፀሐይ ምናምን ነው እንደዚህ በቃ እንደምታዩት ነው የሚያሰለጥነን ማለት ነው። ጊዜውን መስዋዕት አድርጎ ነው ለእኛ እዚህ ድረስ እንድንደርስም የሚያደረገን።
Coach በሻ ነው እዚህ የሚያሰራን። ምንም የሚያገኘው ነገር የለም። እሱን እንደ በጎ ፍቃድ ይዞን ነው አልባሌ ቦታ ከምንውል ሰፈር ውስጥ ከምንውል ብሎ ነው እዚህ ያመጣን እና እዚህ በመምጣቴ በጣም ተጠቃሚ ሆኛለሁ። ብዙ ቦታዎች ሄጃለሁ። አዲስ አበባ ነው ወክዬ ተወዳድሬያለሁ። የተሻሉ እድሎችን አግኝቻለሁ። ያው academy test አለ፣ እሱን እያደረግን ያው ብዙ ውድድሮች የማግኘት advantage አለን። ይህም የሆነው በ coach በሻ ነው።
የኢትዮጵያ አትሌቲክስ የአጭር ርቀት ውድድሮች ስልጠና ወደ ዓለም አቀፍ መድረኮች ተሳትፎና ስኬት እንዲያድግ ተጨማሪ የስኬት ምንጭ ይሆንም ዘንድ የዘመናት ጥያቄ ሆኖ ቆይቷል።
100 ሜትርና 200 አሁን እንደ መነሻ ነው እንጂ የምንጠቀመው ሁሉም እዚህ ውስጥ ረጅም ርቀቱ ከአጭር ርቀት ነው የተነሳው። እሱን በሚል ደረጃ ነው እንጂ አሁን ምንም እንደማናገኝበት እናውቃለን። አጭር ርቀት ለዛ ነው እንጂ የተወሰነ ጊዜ እግር ለማፍታቻ ያለው እንጂ የምንጠቀምበት አጭር ርቀት ከዛ የከፋ ነገር ምንም እንትን አንልበትም። እሱም አንገፋም።
ይህ የጸጋ ሀብታሙ እንደ ቡድን አጋሮቹ አጠራር ቼፕቴጌ ሀሳብ መሰረታዊ መነሻዎች አሉት። የዚህ ፕሮጀክት ብቻ ሳይሆን የአትሌቲክሱ የጋራ ችግር ሆነው የቀጠሉት የማዘውተሪያ ስፍራን ጨምሮ ሌሎች ትኩረት የተነፈጋቸው ጥረቶች በምክንያትነት ይጠቀሳሉ።
ድጋፍ ያው ብዙም የለም። በአመቱ ውስጥ ከሸራ ጫማ ምናምን ውጪ ድጋፎች የሉም። ትንሽ ሜዳም ችግሮች አሉ። አብዛኛው የምንሰራው ሚኒሊክ ትምህርት ቤት ነው። ትምህርት ቤቱ ደግሞ ትንሽ አስፋልት ነውና ብዙ ጊዜ ጉዳቶች አጋጥሙናል። ከዛ ባለፈ እዚህ ነው የምንሰራው። ትንሽ ችግራችን የሜዳ እንትኖች ብዙ እንቸገራለን።
እዚህ ብዙ ጊዜ ያጋጠመን የቦታ ችግር ነው እና የልብስ ችግር ነው። ቦታ ስንል እዚህና ምኒልክ ትምህርት ቤት ነው የምንሰራው ብዙ ጊዜ። እዚህ ላይ ኮረኮንች ነው። ኮረኮንች ደግሞ ጫማ ነው የሚጨርስብን እና ምኒልክ ትምህርት ቤት ስንወስድ ደግሞ ምኒልክ elementary ው ድንጋይ ነው። ድንጋይ ላይ ደግሞ በጣም ከባድ ነው። ቅጥቅጥ ነው የሚያመጣ፣ የእግር ጉዳት የጡንቻ ምናምን ስለሚያመጣ በጣም አስቸጋሪ ቦታ ነው እና እንትን የትጥቅ ችግር ነው አብዛኛውን ጊዜ ያለን። የትጥቅ ችግር ደግሞ ቢስተካከልልን በጣም ጥሩ ነው። ምረዱን አካላቶችም ብኖሩ ኖሮ እነዚህ የምረዱን አካላቶች በትጥቅም ሆነ በጫማ እነዚህ አሁን spike እንደምታዩት አንድ ወይ ተዋውሰው ነው ብዙ ሰዎች የሚሰሩት። አንዱ ወደ 13,000 ጫማ 13,000 ነው የሚገኘው አንዱ ንጹህ spike ማለት ነው። ከሰው እጅ ለመግዛት ደግሞ እስከ 2,000 እስከ 3,000 ነው የምናገኘው እና በጣም አስቸጋሪ ነው። እነዚህ ቦታዎች ናቸው እስካሁን የሚያስቸግሩን ያሉት።
ይሄ የሜዳ ችግር በጣም በጣም ከምንል በላይ ለእኛ እንትን ሆኖብናል። በጣም ችግር ሆኖብናል። እንደምታየው ከብዙ ነገር ጋር ነው እየተታገልን እየሰራን ያለ ነው እና ይሄ ሁሉ ደግሞ አትሌት እሱም ብሎ ነው የሚመጣው። ከምንም በላይ ደግሞ ተከባብረን እዚህ ላይ ነው እየሰራን ያለ ነው። ይሄ አሸዋ ከምልህ በላይ ለእኛ አሁን spike ላይ እዚህ ላይ ወጥተን በጣም ከባድ ነው። በጣም ብዙ እንትኖችን አደጋዎችን ተቋቁመን ነው እየሰራን ያለ ነው። እንደምታየው ደግሞ event ኣችን ራሱ ከታችኛው እስከ ላይኛው ድረስ እዚህ ላይ ነው የሚሰራው። ምናልባት አንዳንድ ስራዎች እዚህ ላይ ልትሰራቸው እኮ የምችላቸው አሉ፣ ግን በአብዛኛው ስራዎቻችን ግን አይመቹም ለእንደዚህ አይነት ስራና በጣም ዋነኛው የምንለው የቦታ ችግር ነው። ሲቀጥል ትጥቅ በጣም ችግር አለብን። እንደምታየው በአብዛኛው ይህንን ራሱ እድሜ ለአራዳ ክፍለ ከተማ እነሱ ናቸው ስፖንሰር ያደረጉን። በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ እና የትጥቅ ችግር ራሱ በጣም አለ።
ሜዳ ከዚህ ውጪ የምናገኘው ነገር የለም። ሩቅ ሩቅ ቦታ ነው። ሱሉልታ ለመሄድ እንቸገራለን። አብዛኞቻችን ፕሮጀክት ነን፣ ቤተሰብ ላይ ነው ያለነው። እሱን ነው የምንቸገረው። ሲቀጥል በትጥቅ ደረጃ ምንም በማይባል ደረጃ ምንም ከፌዴሬሽኑም ከምኑም ምንም የምናገኘው ነገር የለም።
ይህንም የምናገኘው በአራዳ ክፍለ ከተማ ውስጥ ስላለን ብቻ ነው እንጂ ሌላ ምንም የምናገኘው እንትን የለም።
ማዞርታ ስፍራ ምኒልክ ትምህርት ቤት ሰርተዋል፣ ግን አስፋልት ነው። መሮጫ አለ ተሰምሯል፣ ግን አስፋልት ነው። አስፋልት ደግሞ ታዳጊ አትሌቶችን እድገታቸውን ነው የሚቀጨው። ስለዚህ ይሄም ደግሞ እንደምታዩት የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት መልካሙ ተገኝ በሱ በጎ ፈቃድ ነው እቺ እንኳን ከ3 ዓመት በፊት ያሰራልን እና እቺም ስላለች ነው ዛሬም የተንቀሳቀስ ነው። እቺ ላይ ሰርተን ነው ከሁለት መስተዳድርና ከ12 ክልሎች ወርቅ ሜዳሊያ የነጠቅነው በ100 ሜትርና በ200 ሜትር በ800 ሜትር። እና አሁን ያለው የአዲስ አበባ አትሌቲክስ ፌዴሬሽን ስራ አስፈጻሚና የጽህፈት ቤት ኃላፊዎቹ በጣም ጎበዞች ናቸው። አሁንም ይሄን ሜዳ ለመስራት ገንዘብ እያሰባሰቡ ነው። ስለዚህ የነሱ እቺን ቦታ ለኛ መስራት ተስፋ ሰጥቶኛል። ለኔ ምንም ባይመችም ከባዶ ይሻላል።
በዚህ ሁሉ መሀል ግን አንጋፋው አትሌትና አሰልጣኝ በሻውረድ በቀለ ለ16 ዓመታት ያልተቋረጠ ተግባራቸውን ቀጥለዋል። ታዳጊዎችን በስፖርት ወደ ነገ ለማሻገር የሚያደርጉትን ጥረት አላቋረጡም። በተስፋ እየተጓዙ ነው።
ከታዳጊዎች መስራት ማለት ተስፋ ነው። ምክንያቱም አብረው የሚያድጉ ናቸው። ተስፋም ታይቶ ከ11 ዓመት መልምዬ ለከተማው ወርቅ፣ ሁለት ወርቅ አንድ ብር ያመጡት ከነኚህ ዛሬ ካየኋቸው ልጆች ናቸው። ግን ልጆቹ በአሁኑ ሰዓት አካዳሚ ገብተዋል። ተመርጠው አካዳሚ ገብተዋል። ከ180 በላይ አትሌቶች አበርክቻለሁ። በውጭ ሀገርም ያሉ፣ አሁንም ውድድር አቁመው ደግሞ ወደ ሌላ ቦታ የተሸጋገሩ፣ በስፖርቱም ያሉ አሉ። ስለዚህ የዚህ ፕሮጀክት መኖር ለብዙ ወጣቶች መመኪያ ሆኗል እና ይህንን ደግሞ ስሰራ እስካሁን የተከፈለኝ ክፍያ የለም፣ በራሴ ነው። ምክንያቱም እነኚህ ልጆች ከበተንኳቸው ኪስ ውስጥ ያለውን ገንዘብ መበተን ማለት ነው። እኔ ብር አይከፈለኝም ብዬ እነኚህ ብበትን ነገ አላገኛቸውም። ምክንያቱም መሰረት ይዟል። መሰረት የያዘን ነገር ደግሞ አንዴ ካፈረስከው መጠገኑ ስለሚከብድ ያው አብሬያቸው እየደከምኩ ነው።
ሆኖም ከላይ የተጠቀሱት እጥረቶች ስፖርቱ የሚፈልገውን ስልጠና በተሟላ መንገድ ለመስጠት አዳጋች መሆናቸው አልቀረም።
ይሄ ምንድነው? Training ን ገፍተህ እንዳትሰራ ነው የሚያደርግ። ፕሮግራም አሁን እየቀነስኩ ነው። ምክንያቱም እነዚህ ልጆች ገብተው ያወጡትን energy ማይተኩ ከሆነ ለውጥ አያመጡም። አንድ ቦታ ላይ ቆመው ነው የሚቀሩት። ስለዚህ ይህን እያሰብን እየቀነስን ነው። መስራት የሚገባንን ነገር እየቀነስን ነው። ምክንያቱም የገቢ ምንጫቸውም እንደምታየው ታች ነው። ደግሞ ስፖርቱ ደግሞ የታችኛው ማህበረሰብ ነው ይህን ስፖርት የሚሞክረው። ስለዚህ እንግዲህ ችግሩን ተቋቁመን ያሁን እንግዲህ እኛን የሚያግዝ ደግሞ ካለ እኛ ደግሞ ዝግጁ ነን።
ይህ እንዳይቀጥል የዚህና በመላው ሀገሪቱ የሚገኙ የታዳጊዎች ፕሮጀክቶች የታለመላቸውን ዓላማ እንዲያሳኩ ብሎም የታዳጊዎቹ ህልም እውን እንዲሆን የተጠቀሱት ችግሮች ዘላቂ መፍትሄ የሚያሻቸው ሆነዋል።
እኛ ገና ታዳጊ ፕሮጀክት ላይ ያለን ልጆች ነን እና እንደምታዩትም በጣም ብዙ ነን እዚህ ጋር ያለ ነው። ይሄ ሁሉ አትሌት ደግሞ ይሄ ሁሉ ፕሮጀክት የያዘው ደግሞ በጣም ትልቅ ቦታ ይደርሳል ተብሎ የሚጠበቅ ስለሆነ እንደነሱም ደግሞ እዚህ ጋር አንዳንዴ እየመጡ ደግሞ check ቢያደርጉን ምን አይነት ስራ ነው እየሰራን ያለ ነው፣ እዚህ ላይ አሁን በጣም ትግል ላይ ስለሆነ ያለ ነው፣ አይተው ደግሞ እነሱም ደግሞ ማስተካከያ የሚደረግባቸው ነገሮች ሜዳ በመስራት ሊሆን ይችላል፣ ሌላ ቦታዎች እንደዚህ የ training ቦታዎች በማስፋፋት፣ አብሶ የአትሌት training ቦታዎች በጣም ጠባብ ናቸው እንደምናውቀው እና እነሱን በጣም በማስፋፋት እንዲያግዙን ምናምን ብዬ አስባለሁ።
ችግሩ እንዳለ ነው። መልእክት ለአዲስ አበባ አትሌቲክስ ፌዴሬሽን፣ ለኢትዮጵያ አትሌቲክስ ፌዴሬሽን ይመለከተዋል። ይሄ የሁላችንም ጉዳይ ነው። የኔ የበሻ አሰልጣኙ ብቻ አይደለም፣ የሁላችንም ጉዳይ ስለሆነ የአዲስ አበባ አትሌቲክስ ፌዴሬሽን፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ የአዲስ አበባ ከተማ ወጣቶችና የታዳጊ ፕሮጀክት የስራ ሂደቶች ይመለከታቸዋል። ስለዚህ እነሱ መጥቶ ይህን ሜዳ ቢያግዙን የተሻለ አትሌት ማፍራት እንችላለን።
የኢትዮጵያ አትሌቲክስ ፌዴሬሽን እውቅና ሰጥቶ ዓመታዊ የትጥቅ ድጋፍ የሚያደርግላቸው በመላው ሀገሪቱ የሚገኙ 38 ፕሮጀክቶችና ሌሎችም የታዳጊ ስልጠናዎች ዘመናዊው አትሌቲክስ የሚጠይቀውን ግብዓትና ሙያዊ ድጋፍ ማግኘታቸው ግባቸውን እንዲመቱ ብቸኛው መንገድ ነው። ይህ ሲሆን የአሰልጣኝ በሻውረድ በቀለና መሰል በጎ ፈቃደኞች ጥረት ፍሬ ያፈራል።
ትልቁ ግባችን አካዳሚ ማድረስ ነው። ምክንያቱም አካዳሚ ትልቅ የመንግስት ተቋም ነው። አሁንም አካዳሚው ከተከፈተ ጀምሮ ከ36 በላይ አትሌቶች አስገብቻለሁ። ብዙዎች አንዱ የኔ ልጅ ነው። ዛሬ ትልቅ ተከፋይ ነው። ኮንስትራክሽን ነው የሚሮጠው። ሌሎችም አሉ። ዘንድሮም እንደዚሁ አራዳ ክፍለ ከተማ ለመቅጠር ተዘጋጅቶ በተደረገው ማጣሪያ ሁለት አትሌቶች ከዚህ ውስጥ ተጠቃሚ ሆነዋል። ደሞዙ ትንሽ የሚሆን ወደ መንግስት ቋት ውስጥ ገብተው አሁን ደሞዝ እየተሰራላቸው ነው። ስለዚህ ጥሩ ነው፣ ግን ልንታገዝ ይገባል። ተተኪ በሌለበት ስለ ዋናው ማውራት አንችልም። ትልቁ ምንድነው? ሀገራችን ተተኪ ቢኖርም በአግባቡ አንጠቀምም። የእድሜ ጉዳይ እናንተም እኔም ልናስብበት እንችላለን። ልጆች የግድ ውጤት ፍለጋ ብቻ ትልልቅ አትሌቶችን እድሜ እየቀነሰ የምናወዳድር ከሆነ የነዚህ እዚህ መለማመድ ፋይዳ የለውም። ስለዚህ ሊታሰብበት ይገባል። ትልቁ ሀገራችን አሁን እየጎዳ ያለው እድሜ ነው። አሁንም ሊቀረፍ አልቻለም። ምናልባት በአሁኑ እንግዲህ ትንሽ እየሄዱበት ነው፣ ያዝለቀቅ ነው። ግን ይሄን መቀጠል አለባቸው። ሰው በእድሜው ነው መሮጥ ያለበት። ልጅ ከአባቱ ጋር፣ ልጅ ከታላቅ ወንድሙ ጋር እየሮጠ ውጤት ይመጣል ብሎ ማሰብ አንችልም። ማቀጨጭ ነው። ሌላው ምንድነው? ከኛ የሚረከብ እንፈልጋለን። እኔ አሁን በጥረቴ ነው ክለብ እንዲገቡ የማደርገው። 17 ዓመት ሲጨርሱ ይወጣሉ፣ ወደ ቤታቸው ነው የሚመለሱት። አካዳሚ እድሉን ካላገኙ ወደ ቤታቸው ነው የሚመለሱት። 18 እና 19 20 የሚይዝ ደግሞ አሰልጣኝ ቢኖር አይባክንም። አሁን የኔ ላብ 17 ዓመት ላይ ይቆማል። ክለብ ካላገኙልኝ ባከነ ማለት ነው። እነኚህ ልጆች በዛን እድሜ የሚይዛቸው አሰልጣኝ ካልተገኘ ብክነት ነው አሁንም የምንሰራው ስራ። ስለዚህ ወጣቶችና ስፖርት ቢሮም አስቦ ከኛ የሚረከቡ፣ እኛ ስናደርስ ከኛ የሚረከቡትን ከአካዳሚ ውጪ ተረክቦ ደግሞ እሱ እስከ 20 ዓመት ቢያስኬዳቸው ለከተማችንም ተተኪ አትሌቶችን እናፈራለን። ከተማችን በአሁኑ ሰዓት በትራክ ሩጫዎች ደክሟል፣ ድክመት ይታያል። እኔ ከ2003 ጀምሮ የአዲስ አበባ ቡድን መርቻለሁኝ። ወደ ኋላ ነን በአትሌቲክሱ። 45 ወርቅ ሜዳሊያ የሚያስገኘውን ስፖርት ልንጠቀምበት አልቻልንም። ስለዚህ እኔ አወጣለሁኝ፣ ክለብ ይወስደዋል። እኔ አወጣለሁኝ፣ ክለብ ይወስደዋል። አዲስ አበባ የራሱን ክለብ የለውም። የእግር ኳስ team አለው፣ የሴት የወንድ፣ ግን አትሌቲክስ የለም። የእኔ ጥሩ ነው ነው የምለው፣ ከምንም ይሻላል። ምክንያቱም አትሌቶችን ይዘህ ውጤት የማታመጣ ከሆነ ልማት አይደለም ጥፋት ነው። ስለዚህ በእኔ ምንም ችግሩን ቢኖር የተለያዩ ጋሬጣዎችን ቢኖሩ እነሱን አሸንፌ ውጤታማ ነኝ ብዬ ነው ራሴን የማስቀምጠው። እኔ መጀመሪያ ኢቲቪን ነው የማመሰግነው፣ እናንተን ይሄ ሰውዬ የት ነው ያለው ይሄ አሰልጣኝ ብላችሁ በጥቂት መረጃ እኔ ጋር መታችሁ ደግሞ ትልቅ መረጃ እንዳገኛችሁና ጥሩ ነገር ቁም ነገር ይዛችሁ እንደተመለሳችሁ እምነቴ ነው። እናንተን ነው የማመሰግነው በአንደኛ ደረጃ። በሁለተኛ ደረጃ የአዲስ አበባ አትሌቲክስ ፌዴሬሽን የጽህፈት ቤቷን ኃላፊና ስራ አስፈጻሚውን ኮሚቴ ፕሬዚዳንቱን አመሰግናለሁኝ። ሌላው ምንድነው? የአዲስ አበባ ወጣቶች ስፖርት ቢሮ የታዳጊ ፕሮጀክት የስራ ሂደቶችን ከጎሳዬ ጀምሮ ሕክምና ክፍሉን በጣም በጣም አመሰግናለሁ።